ፕሮቴስታንቶች ሰግደው አያውቁም።
Anyways አሁን እያልኩ ያሉት የትኛውም ፕሮቴስታንት ለኢየሱስ ሰግዶ አያውቅም ነው ባጭሩ።
ወቸው ጉድ ጉድ ሰራኝ ልጁ ምስክርነት ሰጠ።
ይኸውልህ 2 ቀኔ ማደር ፈርቼ ቆሜ ነው ማድረው።
ፓስተሩና ነቢዩ የመጨረሻ የቦክስ ፍልሚያቸውን ሊያጧጥፉት ነው።
ሶፊ ባቀረበልኝ ጥሪ መሰረት ጥሪውን ስለተቀበልኩኝ በዚህ ሳምንት እኔና ሶፊ face to face ተገናኝተን
ኦርቶዶክስ ጋር ያለው መከባበር ፓትርያርኩ በረከታቸው ይደርብን።
ልጆቼ፣ ማንም ሰው ራሱ ማን እንደሆነ እንደሆነች ሳያውቁ በሌላ ሰው ፈራጅ ሆኖ ሊታይ አይገባውም።
በሕግ ስራ አትጸድቁም ማለት ምን ማለት ነው?
የምንፈጽመውን ስርዓት አምልኮ የሕግ ስራ ነው። ጳውሎስ ደግሞ በሕግ ስራ አንጸድቅም።
የተወዳጅ ቤተሰቦቻችን፣ በዛሬ ቪዲዮ መረጃዎቻችን በስፋት የምንመለከታቸው ጉዳዮች ናቸው። ሁልጊዜ እንደምንለው መረጃውን like ና share በማድረግ ትብብራችሁን በማሳየት እንድትጀምሩ በፍጹም ትህትና እንጠይቃችኋለን። በዓለ ጥምቀት እየደረሰ ይገኛል። ከበዓሉ ጋር በተገናኙ ሰባበር ሰበር የሆኑ መረጃዎችን፣ ኦርቶዶክሳዊ ጥንክሮችንም እናቀርብላችኋለን። ታዲያ like፣ share እያደረጋችሁ አጋሩልኝ፣ አዳርሱልኝ። ትብብራችሁን ስለምታሳዩኝም በብዙም ኦርቶዶክሳዊ ሀሳቦችንም ስለምናተርፍ በእጅግ ደስ ያሰኘኛል። በቀጥታ እንግዲህ ወደ መረጃዎቻችን ነው ማምራው። Like ኡ ከ1000 ማለፍ አለበት። ያሮስ የእናንተም የኛም ነው። ወደ ቪዲዮዎቹ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦች? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ ይምላልን እላችኋለሁ። በቅድሚያ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ በረከታቸው በሁላችን ላይ ትደርና በአንድ ወቅት ደስ የሚያሰኘውን የፍቅር፣ የትህትና፣ የመከባበርን ስሜት ሀሳብ የሚገልጽላቸውን መልእክት አስተላልፈው ነበረ። ቡራኪያቸው በረከታቸው በድጋሚ ከሁላችን ጋር ትሁን። ወደ አባታችን መልእክት እናምራ።
ልጆቼ፣ ማንም ሰው ራሱ ማን እንደሆነ እንደሆነች ሳያውቁ በሌላ ሰው ፈራጅ ሆኖ ሊታይ አይገባውም። እኔና እናንተ በእግዚአብሔር ፊት እኩል ነን። እኔና እናንተ ይህ ደካማ ስጋ ተሸክመን ያደናቀፈንን ነገር ሁሉ በእግዚአብሔር ፊት ይቅርታ እንድናገኝ ዘወትር በርከክ ብሎ እግዚአብሔርን መለመን ያስፈልጋል። ማንንም ሰው አለመጥላት ነው። ከማንም ሰው ጋር አለመጣላት ነው። ከእግዚአብሔር ጋር መታረቅ ማለት ይኸው ነው። እናንተ የተመሰገናችሁ ልጆቼ ኑ ወደ እኔ ኑ፣ የዘላለም ሕይወት ውረሱ። እንዴ ጻድቃኖቹም እኮ ተገረሙ። እንዴ የታየንህና የታበላንህና ይህን ያህል ክብር ታወርሰናለህ? ቅዱሳን የሆኑ ሰዎች በጎ ስራ ሰርተው አይጠግቡም። እኔና እናንተ ግን እዚያ መድረስ ላቃተን ነው፣ ጭቃ ውስጥ ስለሆነ ነው።
የቅዱስ ፓትርያርኩ በረከታቸው በሁላችን ላይ ትደር። ብፁዕ ወቅዱስ አቡነ ጳውሎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምስተኛ ፓትርያርክ ናቸው። ብፁዕ ቅዱስ አቡነ ማትያስ አሁን ስድስተኛ ናቸውና እርስ በርስ እንከባበር፣ እንፈቃቀር፣ እግዚአብሔርን እናግኘው። ጌታዬ ጌታዬ የቱ ጋ ይሆን የተራብከው ላብላ፣ የቱ ጋ ይሆን የተጠማው ላጠጣ፣ የቱ ጋ ይሆን ታረዘ ያለው ላልብስ፣ የቱ ጋ ይሆን ተኝተ ያለው ልጠይቅ በማለት እንደውም አንድ ቅዱስ አባት ይጠይቃቸው እንደነበረ ዜና አበው ላይ ተጽፏልና እግዚአብሔርን ፈልገን እናገኘዋለን። እግዚአብሔር ደግሞ ያለው የት መሰላችሁ? አጠገባችን ጋር ነው። መንግስተ ሰማያት በመካከላችሁ ናት ይላል እግዚአብሔር። መንግስተ ሰማያትን እዚሁ እኛ ጋር ነው ያለችው። ማለት ምንድን ነው? በጎ ስንሰራ፣ ጽድቅ ስንሰራ፣ ከእግዚአብሔር ጋር የሚያገናኘን ነገሮች ስንሰራ ደስታ እንመላለን፣ መንፈሳችን ይታደሳል። ያኔ የመንግስተ ሰማያት ወራሾች እንደምንሆን ስሜታችን ይነግረናል። ከዛስ በሚስጢራቱ ደግሞ ተሳታፊ ስንሆን እናረጋግጣለንና እርስ በርስ እንከባበር፣ ሁላችንም አንድ እንሁን በሚል ደስ በሚያሰኝ ሁኔታ ነው ቅዱስ ፓትርያርኩ መልእክታቸውን ያስተላለፉት። በእውነት ደስ ያሰኛል። ወደ እነዚህ ሰዎች እናምራ እስቲ። እንግዲህ መሀል መሀል ላይ አንዳንድ ማስታወቂያዎችን እንግዲህ ሰሞኑን አስገባላችኋለሁ ብያለሁ። አሁንም አንድ ማስታወቂያ ተከታትለን እንመለሳለን። እንግዲህ ማስታወቂያው ፈርጠም ፈርጠም ያሉ ነቢዩና ፈርጠም ያለው ፓስተሩ box ring ላይ እንገናኝ ብሏል። የእነሱ የወንጌል ሜዳ ተገልብጦ የቦክስ ring ሆኗል። እንግዲህ የፕሮቴስታንቱ ዓለም እንዴት የተፈረካከሰ እንደሆነ ነው ማሳያ ነው። እንግዲህ እነዚህ የቤተ እምነት መሪዎች ናቸው። ነቢይና ፓስተር ተብዬዎች ናቸው።
Normal አለ የተባለ ጉልበተኛ ማለት የመርካቶ፣ የቂርቆስ፣ የተለያዩ ቦታ ጥሩልኝ አሉ የሚባሉ ጉልበተኞች፣ የቄራ ሰፈር ልጆች፣ አራዳ የምንላቸው፣ ጡንቸኞች፣ ስፖርተኞች የምንላቸው እንኳን እንዲህ ፈርጣማ ይሆናሉ የሚለው ራሱ ጥያቄ ምልክት ይሆንብኛል። እነሱስ አላማ ያደርግ ብለው ስፖርት ሰርተው ነው ፈርጣማ የሆኑት። እነዚህ የምእመናኑን ገንዘብ ይሁን አይሁን አላቅም፣ ሰውነታቸው ግን ይነግራል። በቃ ጂም ነው የሚውሉት፣ ስፖርት ነው የሚሰሩት። አተያየታቸው ምናምን በቃ ያም ደረቱን ሊያሳይ ነው፣ ይህም እጁን ሊያሳይ ነው፣ ነብይ ነው፣ ያም ፓስተር ነው፣ box ring ላይ እንገናኝ ምናምን አበላሻለሁ ምናምን ላይ እየተባባሉ ነበርና እስቲ እንመልከታቸው ደግሞ። እስቲ አንዴ የማስታወቂያ ተከታትለን እንመለሳለን። ከማስታወቂያዎቹ ጋር እንግዲህ ስፖንሰር ያደረኩላቸው የያሮስ ሚዲያ አዘጋጅ ወንድማችሁ ልዑል መብራቱ ነኝ። ይህ መረጃ ታዲያ like ና share እያደረጋችሁ ትብብራችሁን ሁሉ ጊዜ ስለምታሳዩን በእውነት እናመሰግናለን። ትንሽ እንዝናና ብዬ ነው። ወደ ማስታወቂያው።
ሰላም ሰላም፣ እንዴት ናችሁ ውዶቼ? ዛሬ አጠር ያለች መልእክት ለማስተላለፍ ነው በዚህ ያለሁትኝ። እንግዲህ ሶፊ ባቀረበልኝ ጥሪ መሰረት ጥሪውን ስለተቀበልኩኝ በዚህ ሳምንት እኔና ሶፊ face to face ተገናኝተን ለውድድር የሚያበቃንን ፍጥጫ ማድረግ ስለምፈልግ እሱ ባቀረበልኝ ጥሪ መሰረት ጥሪውን ተቀብዬ ዝግጁ መሆኔን መልእክት ማስተላለፍ ፈልጋለሁ። ስለዚህ ይህን ቪዲዮ ለሶፊ share አድርጉለት፣ ደስ ይለኛል፣ እጠብቅሃለሁ በሉት። Thank you so much። ስለዚህ መገናኘት አለ።
እስቲ ያው ምን እንበለው አሁን ሰማያዊ ጽድቅ ነው ምድራዊ ዝና ነው? አንደኛ የቦክስ ፌዴሬሽን ላይ ገብቶ ቢሆን እንደው ስም ይሰጣቸዋል፣ የሆኑ ሽልማቶች አይጠፉም። የሚገርማችሁ ቦክስ ring ላይ ለገባበት ብቻ 250 ሺህ ብር ሰጣለሁ እያለ ነበር ሶፊ። አቤት እዛ ያሉት ስንቶቹ ግን ተበዘበዙ። አሁን እንዲህም ሆኖ እኮ አሜን የሚል እኮ አይጠፋም። ይታይ የምር አሜን የሚል አይጠፋም። እንዲህ የሆነ ፊልም ነው እየመሰለኛል። የሆነ ያህል ድሮ ህጻናት እያለን የለም የሆነ ፊልም ምናምን አይተን ከወጣ በኋላ ስማ አንተ እዛ ጋር እንገናኛለን ዛሬ እጠብቅሃለሁ ምናምን እንደምንለው አይነት ነገር ነው የሆነብኛል። ትልቅ ሰው ጺም አውጥተው እንዴ የሆነ ያለ አማኝ እኮ አላቸው፣ የሆነ ተከታይ እኮ አላቸው። እዛ ላይ እንደ ትልቅ ሰው እፈልጋለሁ እንገናኝ ምናምን ቦክስ ሜዳ ላይ። ኧረ ተው የእናንተ እንኳን የበላዮቻችሁ ምን መቼ ነው የሚናገሩት? አረ ቢያንስ ለራሳችሁ ክብር እንኳን ተጨነቁ ተው። ለማንኛውም የቦክስ ring ኡን ተከታትለን እኛ ግን እናስተላልፍላችኋለን። ወደ ቀጣይ መረጃዎቻችን እናምራለን። በቀጣይ እንድንመለከተው የምወደው ጉዳይ አለ። ከዛ በፊት ግን እስቲ እንግዲህ የፕሮቴስታንቱን ዓለም ነካ ማድረጋችን ካልቀረ ፈለገ አትናቴዎስ በተገኘበት አንድን ወንድማችንን እነ ጆሲ ባሉበት ማለት ነው፣ እነ ኑሐሚን ባሉበት ተጠይቆ ነበር እና ስለ ስግደት የተናገረው ነገር እንከታተል። ኦርቶዶክስ ተዋሕዶ ቤተክርስቲያን ትሰግዳለች፣ ታመሰግናለች፣ ታከብራለች እግዚአብሔር። እዛ ቤት ግን የለም አለ ነው አይነት ሀሳብ ያነሳ ልጅ አለ። እንከታተለው።
ፈለጌ አከብራለሁ፣ ወዳለሁ፣ ወንድሜ ነህ። እዚህ ጋር እህቴም ሁላችሁ ግን እናንተ እንድታዩልኝ አይደለም እዚህ ጋር መሰግደው።
እኛ እንድናይልህ አይደለም እኔ ያልኩት፣ የጠየኩት ምክንያት አለኝ ፊሽ። የትኛውም ፕሮቴስታንት ስግደት ለእግዚአብሔር ብቻ ነው ይላል እንጂ በኮንፈረንሳችሁ የአምልኮ time አለ፣ okay፣ የፈውስ time አለ፣ የትንቢት time አለ። የትንቢት ኮንፈረንስ፣ የአምልኮ ኮንፈረንስ፣ የፈውስ ኮንፈረንስ የሚባሉ ኮንፈረንሶች አሉ። የስግደት ኮንፈረንስ ግን የላችሁም። ምን ማለት ነው? No፣ የለም የለም። በቪዲዮ
በእያንዳንዱ
አሳየኝ። በቪዲዮ search አድርግና አሳየኝ። አንድ ፕሮቴስታንት የሰገደበትን search አድርግና አሳየኝ።
ግዴታ ግዴታ ፈለጌ አንተ ለፈጣሪ
ነው። በነገራችን ላይ አሁን እኔ አንተን አላስጨንቅም። ፊሽ እኔ አንተ በቃ ተው፣ አንተ አትስገድ። እኔ 100% ፊሽ 100% እያልኩ ነው። የትኛውን ፕሮቴስታንት ለምሳሌ ማስታውሰው ልንገር፣ ቅርብ ጊዜ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የሁሉንም አባል ቤተ እምነቶች ለኮንፈረንስ ጠርቶ ነበር መስቀል አደባባይ። ታስታውሳለህ አይደለ? መስቀል አደባባይ የነበረው ኮንፈረንስ ላይ የትኛውም ፕሮቴስታንት ለኢየሱስ አልሰገደም የዛን ቀን። የትኛውም ፕሮቴስታንት አባታችን ሆይ እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆኖ አልጸለይም። ይሄ ያው እሱ ጉዳያችን አይደለም፣ ችግር የለውም። Anyways አሁን እያልኩ ያሉት የትኛውም ፕሮቴስታንት ለኢየሱስ ሰግዶ አያውቅም ነው ባጭሩ። ለኢየሱስ ሰግዶ ነበር ካልከን ግን አንድ ቪዲዮ አሳየን። አሁን እኔ ለምሳሌ ስግደት ብዬ ቆይ ልነግርህ ነው። ስግደት ብዬ ገና search ባረግ ኦርቶዶክሳውያን በስግደት ስለሚታወቁ okay፣ በእያንዳንዱ የቅዳሴ ዕለታት 365ቱን ቀን በአጠቃላይ ለአምላካችን ለእግዚአብሔር እንሰግዳለን ብለን ስለምናስተምር እንደምንሰግድ የሚያሳዩ ቪዲዮችን ማውጣት ይቻላል። ኦርቶዶክሲያን ሲሰግዱ የሚያሳይ ማለት ነው። ፕሮቴስታንት የሆኑ ሰዎች አንተ አትስገድልኝ፣ አሁን አንተ አትስገድልኝ፣ 30 ምናምን ሚሊየን ብለኸኛል አይደለ ፊሽ? ከ30 ምናምን ሚሊየን ህዝብ አንድ አንድ ሰው ለኢየሱስ ክርስቶስ እንደሰገደ የሚያሳይ አንድ ቪዲዮ አውጣ እናሳየኝ።
ይኸውልህ አሁን ፈለገ ድንገት ነው። አሁን ቪዲዮም በዚህ ሰዓት አምጣ አውጣ ምናምን ልትለኝ አይቻልም።
Search ን ያደርጋለሁ። ንገረኝ፣ ምን ላይ search ላድርግ? እኔ ስልክ ይዣለሁ።
እንደዚህ ነገር ተዘጋጅቼ ነው ማምጣት ያለብኝ እንጂ ግዴታ አሁን ይኸውልህ ፈለገ አሁን ቅድም ምን ብያለሁ መሰለህ?
እሺ ቪዲዮን አታውጣልኝ ፊሽ። አንተ ሰግደህ ታውቃለህ ለኢየሱስ ክርስቶስ?
እጅግ በጣም 24/7 ለአምላኬ ሰግዳለሁ።
በሰባቱም ቀናት 24 ሰዓት ትሰግዳለህ?
24/7 ሰግዳለሁ ለአምላኬ።
እያልከን ያለው ሰባቱንም ቀን 24 ሰዓት ሙሉ ትሰግዳለህ?
አዎ።
እሺ ስገድ እስኪ አሁን።
እንዴ ፈለግዬ፣ አንተ እኮ ደስ እንዲል ወይም ከፍሳ ይሰግዳል እንድል አልሰግድም።
እኔ ደስ እንዲለኝ አይደለም ስጠይቅህ እኮ የምትመልስልኝ።
ቅድም ምን ተባብለናል? ስግደት
አንድ ጊዜ አዳምጠኝ ፊሽዬ፣ ቆይ አንድ ጊዜ። አሁን እኮ እኔ ቅድም ስጠይቅ መልስ የምትሰጠኝ ፊሽዬ እኔ ደስ እንዲለኝ አይደለም። አንተ የቤተክርስቲያንን ትምህርት ነው እየገለጽክ ያለው። ለምሳሌ ኦርቶዶክሳውያን የሆናችሁ እናንተ ትሳለማላችሁ እንዲህ ብትለን አሁን እንሳለማለን። የመሳለም ስርዓታችሁ እንዴት ነው ብትለኝ አንተ ደስ እንዲል ብዬ አይደለም የማሳይ፣ ቤተ ክርስቲያኔን ለመግለጽ ስለፈለግኩኝ እኔ ይኸው ስናማትብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንላለን እና ትርጉሙን አሁን የደረግኩት action ምን ማለት እንደሆነ ለማብራራት እሞክራለሁ። ስርዓታችሁን አሳየን ነው ያልኩህ። አሁን እኔ ያልኩህ ምንድን ነው መሰለህ የስግደት ስርዓታችሁ እንዴት ያለ ነው? 24/7 አልከኝ። በሰባቱም ቀናት 24 ሰዓት ሙሉ ሰግዳለሁ አልከኝ። አሁን ግን ቁጭ ላይ እየተወያየ ነው። አሁን 24 ሰዓት ሙሉ አሰግድም።
ላስረዳ፣ ላስረዳ፣ እንዴት እንደሆነ ላስረዳ።
ይኸውልህ ስርዓቱን አሳየኝ በመጀመሪያ።
ወይ ላስረዳ፣ አይደለም ስርዓቱ ላስረዳ፣ ተረዳኝ።
እሺ ስርዓቱን አሳየኝ። እሺ በለኝና ስርዓቱ
በኋላ ስርዓቱን አሳያለሁ።
እሺ ቀጥል።
በመጀመሪያ እኛ የምንሰግደው ወይም እኔ ራሴ የምሰግደው አንደኛ ተንበርክኬ በእግዚአብሔር ፊት በምጸልይበት ሰዓት ራሴን አዋርጄ ስለሆነ በመጀመሪያ ልቤን ትሁት ወይም humble አድርጌ በምጸልይበት ሰዓት፣ በምንበረከክበት ሰዓት ይሄ አንዱ ለእግዚአብሔር እየሰገድኩ ያለሁበት መንገድ ነው። ሁለተኛ ቆይ ሁለተኛ ግዴታ እኮ ፈለገ አንተ እኮ እንደምትሰግድ ወይም ለፋሲካ ጊዜ በቤተ ክርስቲያን በሚደረግ
እንደኔ ስገድ አላልኩም ፊሽ፣ እንደኔ ስገድ መቼ አልኩህ? እኔ የእናንተን ስርዓት እኔ አይቼ ስለማላቅ እስቲ ሰግደህ አሳየን ነው። ከ30 ቆይ ይኸውልህ 30 ሚሊዮን ፕሮቴስታንትን በሙሉ ቅድም አልወክልም ስትል ነበረ። እስቲ ከ30 ሚሊዮን ፕሮቴስታንት አንድ ፕሮቴስታንት የሰገደበትን ቪዲዮ
እኛ ይኸውልህ መጽሐፍ ቅዱስ
አንድ ጊዜ እኩል አናውራ። ቆይ አንድ ጊዜ እኩል አናውራ፣ ልጨርስልህ please አዳምጠኝ። እኩል ሳናውራ ቆይ ልጨርስልህ። ቅድምን የተባባልነውን point ኡ አድረስ አዳምጠኝ። ቅድም ከ30 ሚሊዮን ፕሮቴስታንት አንድ ሰው፣ አንተ 30 ሚሊዮን ስላልክ እኔ ስንት እንደደረሳችሁ አላውቅም።
ከዛ በላይ ነው።
30 okay፣ ከ30 okay፣ ስንት እንበለው? ስንት ሚሊዮን ነው?
40 ሚሊዮን በለው እንደዛ ነው።
እሺ 50 ሚሊዮን፣ 50 ሚሊዮን ችግር የለው።
አይደለም። እኔ አሁን ስለ ቁጥሩ ምናምን
50 ሚሊዮን እንበለው። ቆይ ችግር የለው። 50 ሚሊዮን እንበለውና ከ50 ሚሊዮን ፕሮቴስታንት እስቲ አንድ አንድ ሲሰግድ የሚያሳይ እንደው ካለ እስቲ አንድ ቪዲዮ ማስረጃ ስጠኝ አልኩ። ለምሳሌ ቆይ ፊሽ እባክህን እስኪ ጨርስ አዳምጠኛ ወንድሜ።
ያው እንግዲህ ክርክሩ አያልቅም። 50 ሚሊዮን በለው ብሏል። እንግዲህ ጨረታ ላይ መስለውና ያው 50 ሚሊዮኑ አንድ ሰው ነው የጠየቀው። እኛስ ቢያንስ የአርብ ዕለት የስግደቷ ብቻ ብትመጣ እለት እለት እሁድ በየሰንበቱ በሚደረግበት እንኳን በሳምንት እንኳን ሳይቀር እንሰግዳለን። ስግደታችን አንድ ነው። በነገራችን ላይ የእኛ የኦርቶዶክሳውያን ጸሎታችንም አንድ ነው። አባታችን ሆይ፣ ከዛ በኋላ ሁሉም የግሉን ይጸልያል። ግን አንድ አባታችን ሆይ መዝሙሩ ዳዊት አንድ ነው። የምንጸልየው ጸሎት፣ የምንሰግደው ስግደት፣ የምናቀርበው መባ ራሱ አንድ ነው። አይ ኦርቶዶክሳዊነት። እነሱ ግን ምንም በቃ እዛም እዚህም እዛም እዚህም ነው የሚሉት። እግዚአብሔር ይሁናቸው በእውነት። ወደ ሌላኛው ቪዲዮ ላምራ። እንግዲህ ወቸው ጉድ ጉድ ሰራኝ ብሏል አንድ ሰውና በዛ ላይ ደግሞ የኦሾ መጽሐፍ አንብቤ ለሴጣን እከራከር ነበረ፣ ጥብቅና ቆም ነበረ በማለት የተናገረውና ብዙ ጉዳዮችን ያነሳውን የተለያዩ ቪዲዮዎች ያሳያችኋለሁ። ኋላ ግን ያን ቪዲዮ ከሰራ በኋላ ይቅርታ አድርጉልኝ 2 ቀን አልተኛውም፣ አይኔን ተመልከቱ በጣም ጠቁሯል በማለትም የአይኑ ነገር ሲያሳይ ነበረ። ምክንያቱም ሚዲያ ላይ ኋላ እመለስበታለሁ። በርሜል ቅዱስ ጊዮርጊስ ላይም ተጠምቄ ድኛለሁኝ የሚል እሳቤ ያለበትን መልእክቶች አስተላልፈዋል። እሱንም ላሳያችሁ፣ ተከታትለን እንመለስ።
እዚህ እየተቀደድክ የዛሬን አያሳድረኝ የዛሬን አያሳድረኝ ትላለህ ያልከኝ ልጅ ማለት ነው። ይኸውልህ 2 ቀኔ ማደር ፈርቼ ቆሜ ነው ማድረው። በቃ የኢትዮጵያ ሕዝብ ተረዱኝ እንዴ! ማይክራፎን ቀረበልኝ፣ ካሜራ ቀረበልኝ። ምን ላርግ ምን ላርግ? መንገዱን መድረኩን አገኘው። በቃ አፉ በሉኝ። የሰው ልጅ ይሳሳታል። ምነው እኔ ላይ ያካበዳችሁት? ይኸው 2 ቀኔ ከተኛው 2 ቀኔ እንዴት ልተኛ? እንደዛ ተቀድጄ ተቀድጄ አሁንማ በቃ መብረቅ ነው። ከዚህ በኋላ ይዘንባል። ማን ይዘንባል? እና ምን ልላችሁ ፈልጌ ነው፣ በቃ ከኔ ተማሩ። ካሜራ አየው ማይክሮፎን አየው ብላችሁ አትቀደዱ። ማን አቤቱ ፍቅር ጌታ። ጫት አምስተኛ ክፍል ምናምን ጎረቤት ነበረን ጥበቃ እና ለፍጥነት ምናምን እያለ ያጎርሰኝ ነበር ምናምን።
ባለጌ ሰውዬ ነው እባክህ።
በጣም ባለጌ ሰውዬ ነው ሰውዬ።
አንዳንድ ሰው አንዳንድ ሰው እና ስኳር አብዝቶ ምናምን ነው የሚሰጠኝ ሁላ። እየለመድኩ መጣሁ ታውቃለህ።
አንዳንድ ሰዎች እንደዛ ያደርጋሉ። እኔም አውቃለሁ። በይዝ
በኋላ ሲገባኝ እንትን አለ፣ even ሱስ ላይ life ላይ ከገባህ በኋላ አንተ ከሌለህበት የማን ልጅ ተበላሽቶ የማን ልጅ ይቀራል የሚል ጨዋታ አለ። So አሁን እኔንም በደንብ ሲያስገቡኝ አንድ ወር ምናምን በነፃ ስፖንሰር ተደርጌ ያለው ጫት ብትይ ምን ብትይ ምን ብትይ ምናምን አዎ፣ ልክ 8 ሰዓት ሲሆን ማዛጋት ሲጀምር ምናምን ይሄ ነገር በብር እኮ ነው የሚገዛው ነው ያሉኝ።
እንድትቀር እዛ ህይወት።
አዋጣ ነገር።
አዎ፣ በብር እኮ ነው የሚገዛው። ምን ነው ቀልድ አታብዛ ምናምን ተባለ። ታይም ለሰይጣን ካልተከራከርኩ የምል ሰው ነኝ።
ለምን?
4000 ምናምን ሃይማኖት
ይሄ ልጅ ሞገደኛ እኮ ነው። ይሄ ልጅ እስካሁን ደህና ስራ ሲሰራ አየኸው።
አይደለም፣ 4000 ምናምን ሃይማኖት አለ፣ አንድ ሰይጣን አለ። እንዴት clash ያደርጋል? አይሄድም ነው የምለው። ወይ ሰይጣን ድርሻውን አልተናገረም ወይ ታፍኗል ነገር ነው።
ቆይ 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 ቆይ።
Fair አይደለም ለሰይጣን ብለህ ነበር።
Fair አይደለም። አዎ።
ለሰይጣን አዝነለት understand አላረግነውም ብለህ ነበር።
የእሱን side አልሰማንም ነው የኔ ክርክር።
በጣም ስም መቀየር ነበረበት።
በጣም አዎ ብያለሁ።
በጣም
ገና እኮ ይኸውልህ አሁን ያ ማንነት በጣም መውደቅ አለበት የምልህ መታሸት ነበረበት። አሁን ላይ አዎ፣ ይበለው ጌታ አባቱ ይበለው እና እንትን like አስበው ከ4 ሚሊዮን የዘር ህዋስ አሸንፌ መጥቼ እንቁላል ሰብሬ ምናምን ልጅ ነኝ። አምስተኛ ስድስተኛ ክፍል ነው የምልህ። ኦሾ ኦሾ እየተነበበ ህዝቡ በሚያብድበት ሰዓት እኔ አባቴ ፈታ ብዬ ምናምን አስረዳችኋለሁ።
የሳትከው እዛ ነዋ፣ እዛ ነው።
No፣ ከድሮም ጀምሮ ነው የሳትኩት፣ ከድሮም ጀምሮ።
የሆነ እንትን መንገድ የለውም። የሆነ ቀጥ ብሎ እንደዚህ ምናምን የሄደበት መንገድ የለውም። እንደዚህ ነው ገብቶሃል?
እንደዚህ መሄድ ሲኖርበት እንዲህ ነው የሄደው።
Wow፣ እሺ።
እና በቃ ለሰይጣን ካልተከራከርኩ ምናምን የምል ሰው ነበርኩ። የት ነው ደሞዝ? እንደዚህ እንደዚህ ሩቅ ቦታ። ከዛ በምን ተስማሙ? በረራ አለው ስትለኝ በ plane ነው የምትሄደው ምናምን፣ ኦ story ያደርገዋል ይሄማ እንዴ ምናምን ምናምን ነገር ተባለ። ከዛ በኋላ ለቀልድ ነው የሄድኩት። ለቀልድ ስልሽ እስከዛ ሰዓት ድረስ ለሰይጣን ስከራከር የነበርኩ ሰውዬ ያ ነገር አለ like ሃይማኖት restricted እንደሆነ ገባኝ። Power እንዳለው በፊት ፈረንጅ የሰራው ይሄ የሰው ልጅ አይምሮ ማሰሪያ ምናምን ነው የሚመስለኝ እና like እሱን ካስወገድክ ብዙ ነጻነት አለ። ቶ በቃ በራሴ ዓለም እየዋኘው ነው። ከዛ ሄድኩ ባህር ዳር ትኬት ቆረጠችልኝ በራሷ ወጪ። ከዛ በኋላ እንዴት እንደሚኬድ ሰዎች ነገሩኝ። አንድ ትራንስፖርት ነው የምትይዥው። ይዤ ሄድኩ። እዛ ደረስኩ። እዛ ልክ ልደርሽ ስቲ አንድ ከተማ አለች። 4 ሰዓት ምናምን ከምሽቱ ነው የደረስኩት። መጤ መሆኑ የሚታወቀው ሰው አረቄ ይጠጣል። እኔ ሲጋራ እያጨስኩ ነው የምጠጣው፣ ወደ ላይ ወደ ታች እያልኩ ነው። ስለ በቃ መምጣት ስላለብኝ ነው የመጣሁት እንጂ እንትንን አስቤው አይደለም። ከዛ anyway ስጠጣ አደርኩ ያን ቀን ማታ። ጠዋት ባጃጆች አመለጡኝ። እየተጎተትኩ ሄጄ ከእንደገና ኮንትራት ፈልጌ በመከራ ምናምን አገኘሁ እና ልክ ስትሄጂ በባጃጅ ግማሽ ትሄጂ እና ወንዝ አለ፣ መኪና አያልፍም። እሱን ደግሞ በጀልባ ተሻግረሽ ከዛ ደግሞ ሌላ ሞተር ወይ ባጃጅ ነው የሚወስድሽ። So እዛ ጋር ልደርስ ስል ለቦታው እንኳን ክብር ይኑረኝ በሚለው ሶስት ሲጋራ ነበረኝ። ይዤው መሄድ እችላለሁ፣ አይምሮ ይፈቅድልኛል እውነቱን ለመናገር ግን ለቦታው ክብር like ገብቷል። በእኔ እንትን ሰው እንትን ማለት የለበትም። እዛው ጋር ሁለቱን አጭሼ ሶስተኛውን ልደግም ስል አንድ ባለ ባጃጅ መጣ። ኧረ እኔንም ምናምን ጭራሽ ጣፈጠኝ፣ መስጠት አልፈለኩም። ሰጠሁት፣ ሄድኩ። 6 ቀን ተጠመቅኩ። በሰባተኛው ቀን ወረርሽኝ ገባ። አተት no አተት አተት ገባ። እንዴ ልበልሽ፣ ስድስቱን ቀን ስጠመቅ የሆነ by the way ጸበሉ ደግሞ የዛ የተለየ ነው።
ኧረ በጣም።
እንትን ነው፣ ሌላ ነገር እያሳየ ነው የሚጠምቅህ ምናምን ምናምን እና even ብቻ check it out።
ለብቻው ነው።
አዎ፣ በህይወት እያለ እሱም ቦታ እኔ atheist ነበርኩ እንግዲህ በዛ በሚለው እንኳን እንስማማ እና በህይወት እያለ check it out። ከዛ እዛ ቦታ ሄድኩ my first day።
እግዚአብሔር የተመሰገነ ይሁን። ይህንን ቪዲዮ ያመጣሁላችሁ መጨረሻ ያለውን እንድትሰሙ ነው። እንግዲህ የወቸው ጉድ ላይ ነው የቀረበው። ከዛ ሰይጣንን እከራከርለት ነበረ ምናምን፣ ምክንያቱም በሱ side ሆነን አላየነውም ብዬ ማስብ ሰው ነኝ፣ atheist ነኝ። ፈጣሪ atheist ማለት እግዚአብሔር የለሽ ሀሳብ ያለው ሰው ነኝ። ሰነፍ በልቡ እግዚአብሔር የለም ይላል ዳዊትና ሰነፍ በልቡ እግዚአብሔር የለም ይላል የሚለውን በእውነት የኖረ ሰው ነው። እግዚአብሔር የለም ብሎ የሚያስብ ሰነፍ የሆነ እንደ ዳዊት ንጉሱ አገላለጽ ማለት ነው። እና በስተመጨረሻ ግን በጣም ብዙ ነገሮችን አለፍ። በተለይ ይቅር በሉኝ እንቅልፍ አልተኛውም፣ ወቸው ጉድ ላይ ካሜራ ተደቅነልኝ፣ mic ቀረበልኝ፣ መድረኩን አገኘው፣ አወራው። አሁን ሳስተውለው ግን ትክክል አይደለም ያወራሁት የሚል እሳቤ ያለው ነው ወንድማችን ይቅርታ ጠይቋል። ከሁሉ በላይ ደግሞ ደስ የሚያሰኘው በቅዱስ ጊዮርጊስ ጸበል በርሜል ላይ ባለው ማለት ነው ድኛለሁ፣ ተፈውሻለሁ። እዛ ያየሁት ነገር እሳት ነው። እሳቱን እያለፍኩ ሄጃለሁ። ያ ፈጣሪ የለሽ ሀሳቡ እሳት ነው፣ የሰይጣን ሀሳብ ነው። እግዚአብሔር የለሽ የሚለው ሀሳብ የሳጥናኤል የከበረ ስሙ ነው። በነገራችን ላይ የከሳሽ የዲያብሎስ ሀሳብ ነው። ያ የመጥፎ spirit መንፈስ ላይ የነበረውን አልፎ ሲሄድ እሳቱን ባህሩን ሲሻገር አየ። ቅዱስ ጊዮርጊስ ጸበል ሄዶ እግዚአብሔርን አሳየው። አሁን ስለዛ ምስክርነት እየሰጠ ነው። በእምነት ጎዳና እየተመላለሰ ያለው ወንድማችን ነው። የነበረበትን ሁነት አሳይቷል። አሁንም ይህንን መረጃ በተለይ ለወንድሞቻችሁ እህቶቻችሁ፣ ለምታውቋቸው እግዚአብሔር የለም ለሚሉ፣ እግዚአብሔርን ለሚክዱ፣ በሱስ ውስጥ ለወደቁ፣ በኃጢአት አረንቋ ውስጥ ለወደቁ በሙሉ አድርሱላቸው። ብከፉ ብከፉ እንደዚህ አይነት ሀሳብ አይኖራችሁም። ለሰይጣን ካልተከራከርኩ የሚል ሀሳብ አይኖራችሁም። ምናልባት እግዚአብሔር ላይ ልታዝኑ፣ በኑሮ የተነሳ ልታማርሩ ትችሉ ይሆናል። እሱ እግዚአብሔር መልስ አለው። እሱ እግዚአብሔር ብዙ በጎ ነገሮችን የሚያሳይ ነው። ይህ ወንድማችን ለእኛ ማሳያ ይሁን የሚል መልእክቴን ለማስተላለፍ ነው የመጣሁት። የመጨረሻችንን እንድናደምጠው የምወደው በሕግ ስራ አንጸድቅም ማለት ምን ማለት ነው? የመጨረሻ ቪዲዮ ነው።
እንቅፋት የሆናቸው እኛ የምንለው የምንፈጽመውን ስርዓት አምልኮ የሕግ ስራ ነው። ጳውሎስ ደግሞ በሕግ ስራ አንጸድቅም በጸጋ ነው እንጂ ብሏል። እንዲያው በጸጋው ይጸድቃሉ ስለሚል እንዲያው ነው የምንጸድቀው፣ በሕግ ስራ መጽደቅ አቁሟል የሚለውን ጥያቄያቸው ምን ማለቱ ነው? ቅዱስ ጳውሎስ እንዲህ ሲል ይህንን ነው ቀደም አድርገን ልናየው የምንሞክረው። እግዚአብሔር አምላካችን ለሁላችን የምናስተውልበትን አይምሮ ያድለን። በእውነቱ ክርስቲያኖች ቅዱስ ጳውሎስ እና ሐዋርያት በነበሩበት ዘመን በዚያ ወቅት የነበረውን ችግር ትንሽ እንደ መግቢያ ባጭሩ ልናገረው። በዚያ ዘመን የነበሩት ክርስቲያኖች ከሁለት ወገን ነው የሚመጡት። አንድ ከአይሁድ ወገን ይመጣሉ፣ ሁለት ከአሕዛብ ወገን ይመጣሉ። ከአይሁድ ወገን የነበሩት ቀድመው ስለ ጽድቅ የሚፈጽሟቸው፣ እግዚአብሔርን ስለ ማምለክ የሚፈጽሟቸው ሕጎች፣ ስርዓቶች ነበሯቸው። መሰረታዊዎቹን በአራት እንደ ዋናዎቹን አራቱን ማንሳት ይቻላል። ለምሳሌ በብሉይ ኪዳን አንድ ሰው የእግዚአብሔር ለመባል መገዘር አለበት። ምን መደረግ አለበት? ግዝረት መፈጸም አለበት። ያን ያልፈጸመ ሰው ወንድ ልጅ ማለት ነው። ወንድ ልጅ ሆኖ በ8 ቀኑ ያልተገዘረ፣ ግዝረትን ያልፈጸመ የእግዚአብሔር ሰው አይባልም። በብሉይ ኪዳን ስርዓት አምልኮ ልክ ለሐዲስ ኪዳን ጥምቀት መሰረት እንደሆነ ሁሉ ለብሉይ ኪዳን ደግሞ ግዝረት መሰረቱ ነው የነበረው። አንደኛውና መሰረታዊው የብሉይ ኪዳን ስርዓት አምልኮ መሰረት ይሄ ነው። ሁለተኛው ደግሞ የስርዓት አምልኳቸው መሰረት መስዋዕት ነው። ምንድን ነው አልኳችሁ? መስዋዕት። ያ መስዋዕት ምንድን ነው? የዕለት መስዋዕት አለ። በዕለት ውስጥ ሁለት ጊዜ መስዋዕት አለ። በእያንዳንዱ ዕለት በዓመቱ 365 ቀን የማይቀር ጧት ጧት የነግ መስዋዕት አንድ በግ ይሰዋል። ማታ በሰርክ ደግሞ የሰርክ መስዋዕት አንድ በግ ይሰዋል።
ይሄ ዓመት እስከ ዓመት የማይታጎል ነው። ከዕለቱ በተጨማሪ ደግሞ ሰንበት ቀዳሚት የብሉይ ኪዳን ሰንበት ስትሆን ደግሞ ሌሎች ሶስት መስዋዕቶች ይጨመራሉ። ሰርቀ ወርህ ወይም ጨረቃ በወጣችበት ወር በጀመረበት ደግሞ ሌሎች ተጨማሪ ሶስት መስዋዕቶች ይሰዋሉ። ከዚህ በተጨማሪ ደግሞ የዓመት በዓላት አሉ። የፋሲካ በዓል አላቸው። ዕለተ አስተስርዮ የሚባል በዓል አለ። በዓለ መጸለት አለ። የመቅደስ መታደስ በዓል አለ። ይህን የመሰሉ አበይት የብሉይ ኪዳን ዓመታዊ በዓላት አሉ። ልክ እኛ አሁን ዓመታዊ ልደት፣ ትንሣኤ፣ ስቅለት እንደምንለው ያሉ በዓላት አሏቸው። በእነዚያ ደግሞ እጅግ አስደናቂ የመስዋዕት ስርዓት አላቸው። ለምሳሌ በአንዳንዱ በዓል ለሳምንት ያህል እስከ 300 የመስዋዕት እንስሳ ይታረዳሉ። ለዚያው በየግለሰቡ ደግሞ ለኃጢአቱ እያንዳንዱ ግለሰብ ለራሱ ኃጢአት መንጻት ከሚያቀርበው የኃጢአት የበደል መስዋዕት ውጪ ነው። ይሄ አሁን ተመልከቱ። ይሄ መሰረታዊ ነገራቸው። አንድ ሰው ከኃጢአቱ ለመንጻት እነዚህ መስዋዕቶች መፈጸም አለባቸው። ክርስትና ሲመጣ መጀመሪያ ያስቆመው ይህን የመስዋዕት ስርዓት ነው። ለምን? አማናዊው መስዋዕት ኢየሱስ ክርስቶስ በመስቀል ላይ ስለ ሁላችን ራሱን መስዋዕት አድርጎ ራሱ ሰዋኢ መስዋዕት አቅራቢ ሆኖ ስላቀረበ፣ ይኸው ሁለተኛው መሰረታቸው ይሄ ነው። ስለዚህ አሁን ታስታውሱ እንደሆነ ጌታችን ራሱ መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ መጣና አዲስ ነገር ጀመረ። አዲስ ሕግ፣ አዲስ ኪዳን እየመሰረተ ስለሆነ ምን የሚል? ልጄ ሆይ ኃጢአትህ ተተወችልህ። ታስታውሳላችሁ ይህንን አይደለም? ኃጢአትህ ተሰርዮልሃል፣ ኃጢአትሽ ተሰርዮልሻል። በዚህ ጊዜ አይሁድ ክርስቶስን ራሱ ተቃወሙት። ለምን ተቃወሙት? ሕጋችንን ሻርክ ብለው። የትኛውን ሕግ? ኃጢአት የሚሰረየው በመስዋዕተ እንስሳ ነው። አንተ ግን እንዲሁ ኃጢአትህ ተተወልህ ትላለህ። ኃጢአትሽ ተተወልሽ። ከአንዱ ከእግዚአብሔር በቀር ኃጢአት የሚያስተሰርይ ማን ነው? እሱ አንዱ እግዚአብሔር መሆኑን አላወቁማ ብለው በዚህ ነው የተቃወሙት። ስለዚህ ተመልከቱ፣ አይሁድ አንዱና መሰረታዊ ጭንቃቸው የመስዋዕት መቅረት ነው። መሰረታዊው ነገር። ሶስተኛው ከመስዋዕትም ደግሞ ዕለተ አስተስርዮ የምትባል በእኛ በጥቅምት ወር አካባቢ የምትውል ልክ የኛ የስቅለት ዕለት አይነት አካባቢ ሙሉ ቀን በጾም ነው የሚውሉት። ልክ እንደኛ እንደ ስቅለት ሲሰግዱ ነው የሚውሉት። በዚያች ቀን ሊቀ ካህናቱ ወደ ቤተ መቅደስ ይገባል። ወደ የት ይገባል አልኳችሁ? ወደ ቅድስተ ቅዱሳን ይገባል። በነገራችን ላይ ከዓመት እስከ ዓመት ወደ ቅድስተ ቅዱሳኑ ማንም አይገባም። ወደ ቅድስተ ቅዱሳን የሚገባው በዓመት አንድ ቀን ብቻ ነው። የሚገባው ሊቀ ካህናቱ ብቻ ነው። ይዞ የሚገባውም የማስተስረያውን መስዋዕት ነው። የምን መስዋዕት አልኳችሁ? አሁን በብሉይ ኪዳን ብዙ አይነት መስዋዕት አለ። የመቃጠል መስዋዕት፣ የኃጢአት መስዋዕት፣ የደህንነት መስዋዕት፣ የምናምን መስዋዕት ይላል። የማስተስረያ መስዋዕት የምትባለው ግን አንዲት ናት። ምንም ሁሉም ኃጢአት ለማስተስረይ ቢደረግም ዕለተ አስተስርዮ ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ የመዳን ቀን ያላት የመዳን ቀን የምትባለው የዕለተ አስተስርዮ በዓመት አንዲት ቀን ናት። ይቺ ቀን በሐዲስ ኪዳን በዕለተ ዓርብ በስቅለት ስለተፈጸመች ከዚያ በኋላ በየዓመቱ እንደዚህ አይነት ዕለተ አስተስርዮ የለም። ዕለተ አስተስርዮ ካልተፈጸመ ደግሞ የአይሁድ የሌሎቹ መስዋዕቶች ሁሉ መቅረብ ምንም ጠቀሜታ የለው። ስለዚህ አይሁድ ዕለተ አስተስርዮ መቅረቷ ይቆጫቸዋል። አራተኛ ራሱ ሊቀ ካህናቱ ነው። እነዚህ አራቱ መሰረታዊ ናቸው። በአይሁድ አምልኮ ውስጥ ዕለተ አድኅኖ ዕለተ አስተስርዮ ካልተፈጸመች፣ በዚያ ቀን ሊቀ ካህናቱ ለሕዝቡም ለእርሱም የሚሆነውን ነገር ካልፈጸመ፣ ጊዜ ስለሌለኝ ነው ይህንም አላብራራው። ሊቀ ካህናት እያዩት ያን ካላደረገ፣ ሰው ግዝረት ካልፈጸመ፣ በየዕለቱ ለሚሰሩት ኃጢአት መስዋዕት በየሰዓቱ ካልቀረበ ጽድቅ የሚባል አይታሰብም። ይሄ ነው በብሉይ ኪዳን የሕግ ጽድቅ የሚባለው ይሄ ነው።
ለመምህራችን መምህር ዲያቆን ብርሃን አድማስ እግዚአብሔር ቃለ ሕይወትን ያሰማልን።
በእውነት እንግዲህ ከበዓለ አስተስርዮ ወይም ደግሞ የአይሁዳውያን ሕግ ጋር ያለውን ክርስቲያናዊ ሀሳቦችን ያነሱት እንግዲህ የአይሁድ ስርዓት ሕግ በማጥበቅ ይታወቃሉ። ሕግ ላይ በጣም ጠንከር ያለ ነገር ያቀርባሉ። የመጀመሪያ መስዋዕቱ በመቅረቱ፣ ሁለት በየቀኑ ነው እንግዲህ መስዋዕት የሚቀርበው። ሁለተኛ ደግሞ የዓመት መስዋዕቱ በዓለ አስተስርዮ የሚባለው ወይም ደግሞ የስርየት ኃጢአታቸው የሚሰረይበት በዓመት አንድ ጊዜ የሚከወነው ያ መስዋዕት በመቅረቱ፣ ሁለተኛ የሊቀ ካህኑ ጉዳይ ብዙ ሀሳቦች አሉ። ፈሪሳውያን፣ ሰዱቃውያን ክርስቶስን የሚከሱበት ሐዋርያትን የሚጠይቁበት ነገር እንደነበረ እናስታውሳለን። ታዲያ ጌታችንና አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ለአዳም የገባው ቃል ኪዳን 5 ቀን ተኩሉ ሲፈጸም ከእናታችን ከእመቤታችን ከወላዲተ ቃል ድንግል ማርያም ተወልዶ እንደ ሰው አድጎ በ30 ዓመቱ ተጠምቆ ወደ ገዳመ ቆሮንቶስ ገብቶ ሐዋርያትን መርጦ ከዛ በኋላ ዕለቱ ሲደርስ በቀራንዮ ኮረብታ የራስ ቅል በምትባልበት 14ቱን ምዕራፋት እርጥብ መስቀል ተሸክሞ በስተመጨረሻ በቀራንዮ ተሰቅሎ ደምን አፍሶ ስጋውን ቆርሶ ለእኛ ሰጥቶ ያ የማስተሰሪያ ኃጢአት የሚባልበት ያ ሊቀ ካህኑ በዓመት አንድ ጊዜ የገባ ኃጢአታቸው እንዲስተሰረይ የሚያደርገው ስርዓት ያ በየቀኑ የሚቃጠለው የእንስሳት መስዋዕትን አስወግዶ እሱ ክርስቶስ መስዋዕት ተቀባይ፣ እሱ ክርስቶስ መስዋዕት አቅራቢ ሆኖ ቀርቦ ለእኛ ለአዲስ ኪዳን ላለን ሰዎች ስጋው ደሙን መስጠቱ ይታወሳል። ይኸውም በወንጌላት ተቀምጧል። ይህንን ሰፋ አድርጎ ተናግሯል። የመዳን ቀን ምን ማለት ነው የሚለውን አንስተው ነው መምህራችን ያስተላለፉት። ለመምህራችን እግዚአብሔር አምላክ ቃሎትን ያሰማልን። እስከ መጨረሻው አብራችሁን ስለቆያችሁ እናመሰግናለን። ኦርቶዶክሳዊ ሀሳቦችን እያነሳን ነው። ያሮስ የእናንተ የኛም ነው። በየቀኑ መረጃዎችን በቀን ሁለት ጊዜ ፍጹም ሳንሰለች ሳንደክም እየሰራንላችሁ እንገኛለን። በቲክቶክም እንዲህ ከ200 በላይ ከ250 ሺህ በላይ ቤተሰብ አፍርተናል። እባካችሁ እዛም ገብታችሁ ተከታተሉ። በጎ ሀሳባችሁን ስለምትሰጡ ስለምታስተላልፉልኝም ጭምር በእጅግ አመሰግናለሁ። ኦርቶዶክሳውያን በሌሎች መረጃዎች የምመለስ ይሆናል። Like ማድረጋችሁ፣ subscribe ማድረጋችሁ፣ ከጎኔ መቆማችሁ ማበረታታችሁ እንዳይረሳ። ስታበረታቱኝ ደስ ያሰኘኛል። Super sticker አልጠየኳችሁም፣ በ super thanks እርዱኝ አላልኳችሁም። Like ና share ኣችሁን ግን ፈልጋለሁ፣ comment ኣችሁን ፈልጋለሁ። እስከዚያ ድረስ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።